በኢትዮጵያ ሕዝብና መንግስት ላይ በአንዳንድ ሀገራትና አካላት የተያዘው የተሳሳተ አመለካከትን በመቃወም የሚካሄደው የበቃ ዘመቻ በተለያዩ የዓለም ሀገራት እንደቀጠለ ነው። ባለፉት 2 ቀናት ውስጥ በዓለም ዙሪያ የሚገኙ የኢትዮጵያ ዲያስፖራ ማህበረሰብና በእስራኤል የሚኖሩ ቤተ እስራኤላውያን ለሀገራቸው ያላቸውን ድጋፍ በሰልፍ ገልጸዋል። በፈቃዱ ሄሮዳ ተጨማሪውን አዘጋጅቶታል።
የኢትዮጵያ ታሪካዊ ጠላቶች ከውስጥ ባንዳዎች ጋር በመተባበር የውስጥ ሰላሟን ለማሳጣት ያለ እረፍት ሲሰሩም ይታያል። በተለይም የአረቡ ዓለምና የመካከለኛው ምስራቅን ይዘው የቀይ ባህር አካባቢን ለመቆጣጠር በሚደረገውም ጥረት እንደ ግብጽ ያሉ ሀገራት ኢትዮጵያን ለዓለም ስጋት አድርገው ለማሳየትም ብዙ ደክመዋል። በዚህ መስመርም ይህንን የተሳሳተ አካሄድ እስራኤል እንድትቀላቀልና በኢትዮጵያ ላይም እንድትነሳ ከፍተኛ ጫና ቢያደርጉም ሳይሳካላቸውም ቀርቷል። ይህንንና የአሸባሪውን የትግራይ ወራሪ ኃይል የጥፋት ተግባር ያወገዙት በእስራኤል የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የበቃ ዘመቻን በመቀላቀል እጃቸውን እንዲያነሱም አሳስበዋል።
እናትን ማረድ፣ ልጇን ማረድ፣ ከእናት እጅ በልቶ ጠጥቶ መጨረሻ ላይ እናትን፣ እህትን፣ ልጅን ገሎ መሄድ፣ አንድን ሰው በ11 በ12 ጥይት ደብድቦ መግደል፣ እነዚህ እንስሳትን መግደል፣ ሌላ ቀርቶ አርሶ አደሩ የዘራውን እህል ሳይቀር አጭደው ዘርፈው ቢፈልጉም ጭነው ባይፈልጉ አቃጥለው፣ እንደዚህ አይነት ሰዎች በኢትዮጵያ ምድር አልተፈጠሩም፣ አልነበሩም፣ ወደፊትም ይኖራሉ ብዬ አላምንም።
በዓለም አንደኛ የምትባል ሀገር እንዴት ሽብር ፈጣሪ፣ የታመመ የሚገል፣ ከብት የሚገኝ፣ ቡሆ ተሸክሞ የሚሄድ፣ እንጀራ ይዞ የሚሄድ መንግስት እንዴት የአሜሪካ መንግስት ይህን ይደግፋል?
ባለፉት 2 ሳምንታት በመላው ዓለም የሚገኙ የኢትዮጵያ ዲያስፖራ ማህበረሰብ በቃ ዘመቻን በመቀላቀል በኢትዮጵያ ላይ የተያዘው የተሳሳተ አመለካከት እንዲስተካከል ጠይቀዋል። ከተካሄዱ ዘመቻዎች መካከል ይኸው የእስራኤላውያን ታላቁ ተቃውሞ አንዱ ሲሆን፣ ሰልፈኞቹ በኢትዮጵያ ላይ የተቃጣውን ጥቃት ለመመከት በአንድነት ለመቆም መዘጋጀታቸውን ያስታወቁት። ይህ የተቃውሞ ሰልፍ በእስራኤል ጠቅላይ ሚኒስትር ጽሕፈት ቤት ዙሪያ የተጀመረ መሆኑን ያስነበበው ዘ ጀሩሳሌም ፖስት በመቀጠልም ወደ አሜሪካን ኤምባሲ በመሄድ ድምጻቸውንም አሰምተዋል። በተቃውሞው ላይም የተገኙት ኢትዮጵያውያንና ኤርትራውያን ኢትዮጵያ ታሸንፋለች እያሉ በአደባባይ ታይተዋል ይላልም ዘገባው። ዘ ጀሩሳሌም ፖስት በዘገባውን ጨምሮ ንጉሥ ዳዊት በመዝሙሩ ኢትዮጵያ እጆቿን ወደ ኤሎሄም ትዘረጋለች ብሎ የተናገረውም እውነት በመሆኑም ጠላቶቿ ከእግሯ በታች እየወደቁ እሷ ግን ከፍ ብላ በዓለም ዙሪያ እንደምትታይ የተቃዋሚዎችንም ሀሳብ አካቶም አስነብቧል።
ኢትዮጵያን የነካ መጨረሻ ላይ እሱ እንደሚወድቅና እንደሚንኮታኮት በእርግጠኛ ነን። ሆኖም ግን ያለ ማድረግ ህዝቡን ማቀስቀስ ማነሳሳት ነበረብንና በክብር በደስታ ስለ ኢትዮጵያና ስለ ቤተ እስራኤሎች ታሪክ ስናነሳ ኢትዮጵያን አትንኩብን፣ ኢትዮጵያም የኛ ናት፣ የአያት ቅማቶቻችን ሀገር ናት። ኢትዮጵያ ሲታገሉባት የነበረው ደማቸውን ያፈሰሱባት ቀብራቸው የተቀበሩባት ሀገር ኢትዮጵያ ስለሆነች ኢትዮጵያን መንካት አይቻልም።
ገብነት ኢትዮጵያና ኤርትራ፣ ኢትዮጵያና ኤርትራ አይለዩም፣ አይለዩም።
የዲያስፖራው ማህበረሰብ በኢትዮጵያ ላይ የተጀመሩ የተሳሳቱ መረጃዎችን መታገሉን እንደሚቀጥል ሰልፈኞቹም ጨምረውም ገልጸዋል። የተቀናጀው የኢትዮጵያ ዲያስፖራ የበቃ ዘመቻ በዓለም ዙሪያ ባለው የመብት ጥያቄ እንቅስቃሴ አዲስ መነቃቃትንም ፈጥሯል። በእስራኤል አደባባይ ለተቃውሞ የወጡ ሰልፈኞች በኢትዮጵያ መንግስት ህዝብ ሉዓላዊነትና የግዛት አንድነት እንዲጠበቅ የዓለም ማህበረሰብ ድጋፍ እንዲያደርግ ጥሪያችንን ማቅረብ እንቀጥላለን ሲሉም ተደምጠዋል። ይህ እውነት ደግሞ ረዥምና ጠንካራ የቆየ ወዳጅነት ካለው የእስራኤል መንግስት የሚጠበቅ መሆኑን ያሳሰቡት። በመሆኑም ይላሉ ሰልፈኞቹ፣ በእስራኤል መንግስት ይህንን አመኔታ እስከምናገኝም ድረስ እስከ መጨረሻው ሰላማዊ ትግላችንን እንቀጥላለን ሲሉም ተደምጠዋል።
በአባቶቻችን።